ሰላም የኢትዮ ምርጥ ቤተሰቦቻችን፣ ሰላምታችን በያላችሁበት ይድረሳችሁ እያልን በዛሬው ምርጥ ፕሮግራማችን ያካተትንላችሁ እነዚህን ሁለት የዓለማችን አስገራሚና ፈገግ የሚያስብሉ ታሪክ ያላቸውን ሰዎች ይዘን እነሆ ከረዥም ቆይታ በኋላ ተመልሰናል። እስከ መጨረሻውም አብሮነታችሁ አይለየን እያልን ለቤታችን አዲስ ከሆናችሁ subscribe፣ ቪዲዮንም ከወደዳችሁት ደግሞ like፣ ሀሳብና አስተያየት ካላችሁ ደግሞ comment በማድረግ አብሮነታችሁን አሳዩን። ይህ ሰው ላውረንስ ትሪፕል ይባላል። የ70 ዓመት አዛውንት ሲሆን በአሜሪካ ካንሳስ ግዛት ውስጥ ባለ አንድ ባንክ ለመዝረፍ ያስብና ይገባል። ቀጥታ የሚያደርገው ነገር ወደ ባንከሩ ጠጋ ይልና ሽጉጥ ስለያዝኩኝ አሁኑኑ ገንዘብ ስጡኝ ብሎ ማስፈራራት ይጀምራል። ከዛም ባንከሩ በድንጋጤ 2924 ዶላር ቆጥሮ ይሰጠዋል። ትሪፕልም ገንዘቡን ተቀብሎ ያደረገው ነገር በጣም አስገራሚ ነበር። ፊልም ላይ እንደምናየው እየተታኮሰ ወይም እየሮጠ አይደለም ለማምለጥ የሞከረው። ይልቁንስ ባንክ ቤት ባለው በአንድ የእንግዳ ማረፊያ የተዘጋጀ መቀመጫ ውስጥ አንዱ ላይ ሄዶ ቁጭ ብሎ ፖሊስ እስኪመጣ መጠባበቅ ጀመረ። ፖሊሶቹም ወዲያው ደረሱ። እሱም የናፈቁት ልጆቹ የመጡ ይመስል በፈገግታ ተቀብሎ እጁን ሰጠ። ከዛም በኋላ ፍርድ ቤት ቀርቦ ለምን ዘርፈህ አላመለጥክም ተብሎ የተጠየቀው ጥያቄ የሰጠው መልስ ዳኛውንም ታዳሚዎቹንም እየተገረሙ ያስፈገገም ነበር። ከሚስቴ ጭቅጭቅና ንትርክ ትንሽ እፎይ ለማለት ያለኝ አማራጭ ባንክ ቤት ዘርፎ መታሰርና ከእስር ቤትም የተሻለ ሰላም ማገኝበት ቦታ አለ ብዬ ስላላሰብኩኝ ነው ያደረግኩት ብሎም ቃሉን የሰጠ ሲሆን ግን ከሱ ድርጊት በላይ አስገራሚ የነበረው የዳኛው ፍርድም ነበር። ለ6 ወራት ከቤት ሳይወጣና በቁም እስር ከማረችው ሚስቱ ጋር እንዲያሳልፍ ነበር የተፈረደበት። እናንተ ስለዚህ ምስኪንና ጭቁን አዛውንት ፍርዱ ተገቢ ነው ትላላችሁ? ሀሳባችሁን comment ላይ ጻፉልኝ። አሙ ኢራኒና በፈረንጆቹ በ1928 የተወለደ የ94 ዓመት ዕድሜ ባለጸጋ ሲሆን ከ34 ዓመቱ ጀምሮ ህይወቱ እስካለፈበት 2022 ድረስ ገላውን ውሃ ሳይነካው በ60 ዓመታትን ያስቆጠረ አስገራሚና የዓለማችን ቆሻሻ ሰው በመባል መነጋገሪያ ሆኖ ያለፈ ሰው ነው። በህይወቱም ሳለ ለምን አታጥብም ተብሎ ለተጠየቀው መልስ እንደኛው ሀገር ቧንቧ ራሷ በውሃ ጥማት ደርቃ ወይም ጠላና ወይን ብቻ ነው በቧንቧ የሚላክልህ ተብሎም ሳይሆን የሱ ምክንያት ውሃና ሳሙና ገላዬን ከነካኝ ለበሽታ ያጋልጠኛል ሲል ለጥያቄዎቹ ይመልስ ነበር። ሌላው ይቅርና ዝናብ እንኳን እንዳይነካው የአየር ሁኔታ ጸባይ መቆጣጠር የዘወትር ስራው ነበር። ሌላው ከአሙ ሀጂ ህይወት የሚያስገርሙ ሶስት ነገሮችን እንጨምርላችሁ። አንደኛ የፊትና የገላው ገጽታ፣ ሁለት የአመጋገቡና ያጫጫሱ፣ ሶስተኛው አሟሟቱ ሲሆን በመጀመሪያም የፊትና የገላውን ገጽታ ስናይ ባለመታጠቡ ምክንያት በሚያስገርም ሁኔታ ሙሉ ህይወቱን የደረሰበት ውስጣዊ ህመምም ሆነ ችግር አልነበረበትም። ይሁንና ግን ውጫዊ አካሉ ግን በብዙ የተጎዳ ነበር። እንዲያውም ክላውዲያ ሃሞንድ የተባለች እንግሊዛዊ ጋዜጠኛ ልታየው በሄደች ጊዜ ሁኔታውን ስትገልጽ ያለችው ፊቱና ረዥም ጺሙ ቡናማ ጭቃ የሚመስል ነገር የደረቀበት፣ ሙሉ ገላው በቁስልና በጠባሳ የተሸፈነ አስፈሪ ገጽታ ከመኖሩም በተጨማሪ መጀመሪያ ላገኘው ወደ ደቡብ ኢራናዊ በረሃማ መልክዓ ምድር ሲሄድ ከአቧራና ከድንጋይ ጋር ተመሳስሎብኝ መለየት እስኪያቅተኝ ድረስ የሰውነት ገጽታውን ረስቷል በማለት ገልጸዋለች። ኦ ትንሽ እሷም አካበደችው አይደል? ወደ ሁለተኛው ስንሄድ ደግሞ አመጋገቡ የሞቱ እንስሳቶችን እየሰበሰበ ይመገባል። ይበልጥ ደግሞ porcupine የተባለውን እንስሳ ያዘወትራል። ቆይ ግን porcupine ምን አይነት እንስሳ ቢሆን ነው ይህን ያህል የተወደደው? Porcupine ውሃን ለገላው ምንም ያህል ቢጠላው ግን ለጥሙ ግን የኩሬ ውሃ ከዘይት ጋር የተቀላቀለ መጠጣት ይወዳል። የሚያጭሰውም ቢሆን በተሰበረ የቧንቧ አካል እንስሳቶችን እዳሪ አድርቆ ማጨስ ያስደስተዋል። ወደ ሶስተኛውም ስንመጣ አሟሟቱ ሲሆን ከ60 ዓመታትም በኋላ ለመጀመሪያ ጊዜ በመንደሩ ነዋሪዎች ተገዶ ገላው እንዲታጠብ ከተደረገ በኋላ ብዙም ሳይቆይ በ94 ዓመቱ አርፏል። እናንተስ እሱ እንዳለው ውሃ በሽታ ሆኖበት ነው ለሞት ያበቃው ብላችሁ ታስባላችሁ?